ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ሰላም ብያለሁ ቤተሰብ፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እስከ መጨረሻው ቪዲዮውን ተከታተሉ፣ like፣ share በማድረግ አበረታቱኝ። ዛሬ ደግሞ በአዲስ ነገር ብቅ ብያለሁ። ያልታወቀ የሚል ርዕስ ይዤ መጥቻለሁ። እሱ ምንድን ነው? ይሄ ድራማ ሳየው በቃ የእኛን ህይወት ነው ያስታወሰኝ እና ለእናንተ ባመጣው ብዬ ብቅ አልኩኝ። እሱ ምንድን ነው? አክተሯ ቅድስቴና ከቤተሰቦቿ ጋር ትኖራለች። ያው እንግዲህ ሴት ልጅ ሲያድግ መች ትዳር ለመያዝ ነው አይደለ? እናት የልጇን ዓለም ማየት ትፈልጋለች። እናቷ እሷን ለመዳር እንጉድ ጉድ እያለች ተዛ ፍቅረኛዋ ብሩኬ ይባላል። እሱ ያው ደህና ሰው መስሎ ነው የቀረባት፣ ግን በእሷ ላይ ቺት እያደረገባት ነበረ። እሷ አታውቅም። በቃ ተልቧ ነው የምታምነው። በዚህ መሀል ቤታቸው ላይ ብር እንዳለባቸው አወቀች። እናቷ ያማት ነበረ። አባቷ ከመሞቱ በፊት ለእናቷ ኦፕሬሽን ስትደረግ ቤቱን አስይዞ እንዳሳከማት አወቀች ማለት ነው። ከስንት ዓመት በኋላ እናቷ ነገረቻት እና እንደዛ ሲሆን ውስብስብ ወጣ። እናቷ ደግሞ ታመመች። እንደዛም ሆኖ ታመመች። ያን ሁላ ብር አወጣ አሳክመዋት ለራሱ ስትታመም እና አንድ ሰው ለምንድን ነው ስደት የሚወጣ? ወዶ አይደለም። እሷም ምርጫ ስታጣ ስደትን መረጠች። ወንድም አላት፣ ዳጊ የሚባል ወንድም አላት እና እሱ ደግሞ ትንሽ ተማሪ ነው። እሱም ትምህርቱን እንዳቋርጣ አትፈልግም። እናቷንም ማሳከም ትፈልጋለች። ቤታቸውንም ማስመለስ ትፈልጋለች። የዚህ ሁሉ አማራጭ ምንድን ነው? መሰደድ፣ ስደት መሄድ አድርጋ ያዘችው። ያው መቼም አንድ ሰው ሲቸግረው ነው የሚሰደደው። እኛም ቸግሮን ነው ሞልቶልን አይደለም የተሰደድነው። የእኛን የራሳችንን ታሪክ የሚወስን ነው ይሄ ድራማ። በጣም ያሳዝናል። እና ለእናቷ እና ለወንድሟ ቤቱን ለማስመለስ ስትል እኔ ስደት ልሄድ ነው አለችው፣ ፍቅረኛዋ ማለት ነው። ሊጋቡ ሳምንት ሲቀረው ያው እሷ ናትና ቤተሰብ ነው እንጂ እሱ ዝም ብሎ ነው ሌላ ሴት እያደረገባት ነው። ብዙም አይደለም ለመጋባቱ። ግን እሱ ምን አሰበ፣ ብር ስለምትልክልኝ ብሎ ምንም አላንቆራቆረም። ለወደው ቅር እንዳይላት ተጅ ነው እንዴ ሰርጋችን ደርሶ አይደለ ለምን ትሄጃለሽ አላት። እና እናቴ ስትሞት ዝም ብዬ ማየት አለብኝ፣ እናቴን ማሳከም አለብኝ፣ ወንድሜም ትምህርቱን ማቋረጥ የለበትም አለችው። እሱም አስመሳይ አይደለ ለወደ አንቆራቆረና ከዛ እሺ አላት። እሷ ደግሞ ምን አሰበች፣ ወረቀት ነገር እንፈራረም፣ ስመጣ ድል ባለ ድግስ እንጋባለን አለችው። እሺ አለ፣ እሱም ተስማማ። እና ምን አሰበች እሷ፣ ወንድሜ ገና ትንሽ ነው፣ አሁን ብር ስልክ ምን ስል ይሄን ሁላ መስቁልያ አልጥልበትም፣ ይሄን ሁላ ነገር አልጥልበትም፣ አደራ እንዳይጨናነቅ ትምህርቱን እንዲማር በዛው በፍቅረኛዋ በባሏ እንግዲህ ባሏ አድርገዋለች። በባሏ በአንተ ልካለሁኝ እና አደራ ወንድሜ ትምህርቱን እንዳያቋርጥ እናቴንም አንተ እንደ ልጅ ሆነህ ተንከባከብልኝ ብላ አምና በሱ መላክ ጀመረች ማለት ነው። እዛ ተሄደች በኋላ ከዛ በጣም ተቀያየረ። እሱ ስንት ስንት ብር ይሰጣቸዋል? 2,000 ብር። እሷ የወር ደመወዟን ትልካለች። ከኔና እንኳ አይገዛም በቅጡ ማለት ነው። ብር ሲጠይቀው ይቋጭበታል። ስትደውል ደግሞ አስጠንቅቆ ነው እንደዚህ ብለህ አውራት እንዳይናገር ማለት ነው። በስ ደህንነታቸውን ብቻ እንድትናገር እንዲናገር ያደርገዋል ለወንድሟ አለ አይደለ። እሷ የምታውቀው ምንድን ነው ብሩ እንደሚደርሳቸው እናቷ እንደምትታከምላት የታከመች እንደሆነ እንዴት ናት እናቴ ብላ ስትጠይቀው ደህና ናት ተሽሏቸዋል፣ አሁንም አድነዋል፣ ትምህርት እየተማረ ነው ወንድሜ፣ አዎ እየተማረ ነው። በጣም ውሸታም ማለት ነው። እና ቤቱ እሳ ምን ደረሰ? ግማሹ ተከፍሏል ብለህ ነበር። አዎ ተከፍሏል፣ ግን እሱ እየከፈለ አይደለም፣ ብሯን እየተጫወተበት ነው ያለ፣ ከሌላ ሴት ጋር እየተጫወተበት ነው ያለ። ለእናቷም ወንድሟም ትምህርቱን ሳይማር እሷ ደግሞ መምጫዋ ደረሰ። በቃ እንግዲህ አሁን ሙሉ ክፍያ ላክልህና የቤቱን ክፈልልኝ እንጠቅልልኝ አሁን እመጣለሁኝ ብላ ስደውልልህ ተደነጋገረ። ብሩ ሊቀርበት አይደለ ምን ነው ስትለው ምንም አይደለ ኧረ እኔ ተሎ ነይ ተሎ አላት። በዚህ መሀል እናቷን እያሳከማት ስላልነበረ እናቷ ሞተች እሷ ሳትመጣ እና ታውቃላችሁ፣ በጣም የሚያሳዝን ድራማ ነው።
እናቷ ሞተች። ስትመጣ በቃ እንዳልጠበቀችው ነው አገኘችው። ለምን እናቴ ምናምን እኔ እኮ ይቅርታ ሞት አይቀርም ምናምን እያለ ሲያስመስል ተናደደ። ወንድምየው በቃ ተናደደ። ደግሞ ተሌላ ሴት ጋር ሲያየው መቋቋም አልቻለም። አበዛው አበዛው ብሎ እውነቱን ፍርጥ አድርጎ ነገራት ለእህቷ። እህትዬ ደግሞ ምንድን ነው እኔ እኮ የማውቀው ብር እንደምልክልህ፣ ትምህርትህን እንደምትማር፣ ቤቱ እንደተጠቀለለ፣ እናቴ እንደምታከም ነው። ኧረ አንቺ ተህርሽ ወደ 200 ብር ብቻ ነው እንደምልኪ፣ አንቺ 2000 ብቻ ነው እንደምልኪ ስላት፣ ኧረ የምን 2000 ብቻ ነው፣ የወር ደሞዜን እኮ ነው እንዳለ ምልከው። እሱ የሚሰጠን ይሄንን ነው እንግዲህ አላቅም። በጣም ተናደደች። እናቴን ለገዛ ገዳይዋ ነዋ ሰጥቻት የሄድኩኝ ብላ በቃ አይደለ ታውቃላችሁ፣ ስደት መቼም ወደን አይደለም የምንሰደደው፣ የቤተሰብ ችግር እንቀርፋለን ብለን ነው፣ ያልፍላቸዋል እናሳልፍላቸዋለን ብለን ነው የምንሄደው። እና ያመነችው ሰው እንደውም ተወንድሟ ወንድሟን እንዳይጨናነቅ ብላ እንደዛ ያደረገችው ነገር በጣም ቤቱም በመንግስት ተይዞ እናቷንም ሳታገኝ ወንድሟም ትምህርቱን ሳይማር በጣም ተናደደች። እሱ ደግሞ ወንድሟ ደግሞ በቃ ታዩ በቃ ታዩ አላት። ቤታቸውን ለቃችሁ ውጡ የሚባል ወረቀት መጣባቸው እና ሰውን እንደዚህ ፍቅረኛ ባል እያል አንመን ስላችሁ ነው። እሱ አሁን ብታምነው ነው እሱ የሚያስመስለው። አሁን ድናለች አዎ እያለ ስልክ ሲያወራት የምንሰማውን ታሪክ ነው ያመጡት። አሁን ቤቷ ቤተሰብ ትቶ በባል በፍቅረኛ ብር መላክ ጥሩ አይደለም። በራስ በቃ በራስ ትንሽም ቢሆን በራስ ለራሳችን account መክፈት አለብን። ለራሳችን መሆን አለብን። ግፋቢል ደግሞ ለቤተሰብ ለወንድም ለእህት። አዎ አሁን ጊዜ ብዙዎች ቤተሰብ አይታመንም ይባላል። ግን ቢሆንም ቤተሰብን የሚመስል የለም። ቤተሰቦቻችንን ማመን አለብን። ለእነሱ ብለን እንሄድ ትንሽ ነው ብላ አስባ ነው። ግን እሷ ግን ይሁንና በእሱ ቢሆን ኑሮ አሁን እንደው ያው ፈጣሪ ያለው ነው የሚሆን፣ አላህ ያለው ነው የሚሆን። ሞት በእሱ እጅ ነው። ባይሆን ቤታቸው ይቀርላቸው ነበረ። እሱም አይጫወትበትም ነበረ በእሷ ገንዘብ፣ በእሷ እምነት። እምነት ደግሞ እምነት ሲሸረሸር በጣም ነው በጣም ነው የሚያመው ማለት ነው። ያመንሽው ሰው ሲከዳሽ በጣም ነው የሚያመው። እና ተዚህ ምን ተረዳሁ መሰላችሁ? ቤተሰብን ትንሽም ይሁን ትልቅ ቤተሰብ ይሻላል። ፍቅረኛ እያሉ ፍቅረኛን አለማመን፣ እሱ ለራሳቸው ነው የሚሆኑ። በራስ ስም ደግሞ እንትን ማለት account መክፈት፣ ለራስ መሆን። እሷ ለቤተሰቦቿ ነው የሄደችው፣ ለእናቷ ነው የሄደች፣ የእናቷን ቤት ለማስለቀቅ ነው የሄደችው። ግን የሁሉ አልተሳካላትም። አንዳንድ ጊዜ ደግሞ ወንድም ይኖር ይባላል። ወንድም ይኖር፣ ዘመድ ይኖር። ይህንን ሰውዬ አግቶ ፍቅረኛ የተባለውን አግቶ እዳዋን እንዲከፍል አድርጎ አስፈረመው ማለት ነው፣ እየደበደበ እና እህቴን አንድ ነገር ብታደርጋት ነግሬሃለሁ እያለ ሲያስፈራራው ነበረ። መቼም ትንሽ ነው ብሎ ቦታ አልሰጠውም ነበረ። ግን እሱ ወንድም ወንድም ነው፣ ምንም ቢሆን እህት ስትነካባቸው እህት ስትነካ ያንቀጠቅጣልና እዳ እንዲከፍል አድርጎ ወረቀት አሰርቶ በሱ ስም ያን ሁላ ያለባቸውን እዳ እሱ ያጠፋውን የራሱን ብር ማለት ነው የእሷን የእህቱን ብር አስፈርሞ እንዲከፍል አስደረገው። እና እሱ ደግሞ ይቅርታ እያለ ነበር ፍቅረኛው። አንተ ደግሞ ይቅርታ ስትል አታፍርም? እጅህና ያገኘ እኔ ይሄን ሁላ ዕዳ የት ልከፍል ነው? ሲያጠፋ አያስታውስም ነበረ።